ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምንወያይበት ዋነኛ ርዕሰ ጉዳይ እንግዲህ የተባበሩት መንግስታት ድርጅት የኢትዮጵያ በተመለከተ ያቋቋመው ሰብአዊ መብት መርማሪ ኮሚሽን ያቋቋመውን ያወጣውን አጠቃላይ መግለጫ በተመለከተ ነው ውይይት የምናደርገው። በዚህም በተለይም በዋናነት በተለያዩ ቦታዎች የተፈጸሙ ሰብአዊ መብትን የሚጥሱና በሰብአዊነት ላይ የተፈጸሙ የጦር ወንጀሎች አድርጎ የቆጠራቸውና በጦር ወንጀልነት ሊቆጠሩ ይችላሉ ሲል ያወጣቸው ሪፖርቶች አሉ። ይህንን በተመለከተ በመቀሌ የተፈጸመውን የድሮን ድብደባ በቀዳሚነት አድርጓል። በቆቦና በጭና ከተሞች የተፈጸሙ ግድያዎችንና መደፈሮችን አንስቷል። የድሮን ጥቃት በገበያ ማዕከላት እና በተለያዩ ቦታዎች ላይ እንዲሁም የድሮን ጥቃት በተለይም ደግሞ በስደተኞች ካምፕ ላይ መጣሉን እንደዚሁም ወሲባዊ መደፈርና ወሲባዊ ጥቃትን አንስቷል። ሰብአዊ እርዳታዎችን ማገድም ከነጥቦች ውስጥ ካካተታቸው ናቸው። ይህም በተመለከተ የተለያዩ ጉዳዮች ሲነሱ ነበር። በትላንትናው ዕለት ደግሞ የኢትዮጵያ መንግስት የትግራይ ኃይሎች በአፋርና በአማራ ክልል የፈጸሟቸውን የሰብአዊ ጥቃቶች በተመለከተ የሚመረምረው መርማሪ የመንግስት ኃላፊዎች ያሉበትና መርማሪ ቡድን ደግሞ ይፋ አድርጓል። ከዚህም የተደፈሩ ቁጥር ብሎ ያወጣው ወደ 3000 የሚጠጋ አለም፣ የሞቱ የተገደሉም ብሎ አውጥቷል። በአጠቃላይ ደግሞ ከህግ አግባብ ውጭ የተገደሉ ከ3000 በላይ ሰዎች እንዳሉና 2200 የሚሆኑ ሴቶች ላይና ህጻናት ላይ ተደፍረዋል ሲል አውጥቷል። ጉዳዩን በተመለከተ የተለያዩ ኃይሎች ወይም ደግሞ የተለያዩ ኃላፊነት ላይ ያሉ ሰዎች ደግሞ ሪፖርቱን በተመለከተ ሀሳባቸውንና መከራከሪያ ነጥባቸውን አንስተዋል። ከነዚህ ውስጥ አንዱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የኢትዮጵያ ተደራዳሪ ቡድን አባል የሆኑት አምባሳደር ሬድዋን ሁሴን ናቸው። ኢትዮጵያን የመወንጀልና የማዋረድ ሴራ ውጥን ነው፣ ውጤት ነው ሲሉም በትዊተር ገጻቸው ላይ አስፍሯል። በተለይም ደግሞ ተጨባጭነት የሌለውና የተምታታ ነው በማለት ራሳቸው መልስ ለመስጠት ሞክረዋል። በሌላ በኩል ደግሞ እንደ ረሃብ የጦር መሳሪያ ለመጠቀማችን ምንም ማስረጃ በሪፖርቱ ላይ አልቀረበም ሲሉ አምባሳደር ዘነበ በጄኔቫ የኢትዮጵያ አምባሳደር የሆኑት መልስ ሰጥተዋል። ጉንፋን ስለያዘ ይቅርታ። ሌላው ዶክተር አብዲ ጅብሪል የሚባሉ በኢሰመኮ የፖለቲካና ማህበራዊ መብቶች ኮሚሽነር ናቸው። በኢትዮጵያ ሰብአዊ መብት ኮሚሽን ከዚህ በፊት የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን ያወጡትን ሪፖርት መነሻ ማድረግ በተጨባጭ ሰዎችን ያላገኘና ጥልቀትና ስፋት የሌለው፣ እኛ ከዚህ በፊት ከሰራነው ያነሰ፣ በአካልም ሰዎችን ያላገኘ ነው ብለዋል። እሳቸው ቃል በቃል ኡጋንዳ ቁጭ ብለህ በቦታው ሳትገኝ፣ ምስክሮች ሳትጠቀም፣ ተጎጂዎችንም ሳትጠይቅና ሳታነጋግር በሰዓቱም ሆነ በስፋቱም ሆነ በጥልቀቱ ዝቅ ያለው ምርመራ ልታካሄድ የምችል የሚል ሀሳብ ሰንዝረዋል። በዚህ በኢትዮጵያ ባለው የሰሜን ጦርነት በተነሳ እንግዲህ ዓለም አቀፍ ተቋማት ጨምሮ የሀገር ውስጥ ሰዎች፣ የሰብአዊ መብት ተከራካሪዎችና ብዙዎቹ አነጋጋሪ የሆነ ሪፖርት ሆኖ አግኝተውታል። ስንነጋገርበት 2 ዓመት አስቀጥሏል። በእርግጥም በኢትዮጵያ ያለው ጦርነት በአንድም ይሁን በሌላ መንገድ የሚወጡ ሪፖርቶች ስናይ እነዚህ ሁሉ ጥቃቶች የተፈጸሙበት ምናልባት የመጋነን ወይም የማነስ ጉዳይ ወይም የማድላት ወይም ደግሞ አንዱን የማለፍ ጉዳይ ሊኖር ይችላል እንጂ በጥልቀት ከታየ ግን ከዚህ የበለጠም ሊሆን ይችላል የሚሉ ሰዎች ደግሞ ድምፃቸውን እያሰሙ ነው ያሉት። በዚህ ጉዳይ ላይ ዛሬ ውይይት የምናደርገው የዩዘር ዘውዴ፣ ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ አለምራውን። አልፋን subscribe በማድረግ ቤተሰብ ሁኑ። እንግዲህ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ትንሽ ድምፅ የዛሬ ተጎርጉሯል። ስዘፍን አድሬ ነው አይደለም፣ ጉንፋን ነው። ተመልካቾችን ይቅርታ ጠይቃለሁኝ። ይህ ሪፖርት እንግዲህ በትላንትናው ዕለት መውጣቱ በጣም በርካታ ጉዳዮችን በርካታ ዓለም አቀፍ ሚዲያዎችን ጭምር አነጋጋሪ ርዕሰ ጉዳይ አድርገውት ውለዋል። በእርግጥ በትላንትናው ዕለት ዓለም አቀፍ ሚዲያዎች በሌሎች በአሜሪካ አምባሳደር እና በኤርትራና በኢትዮጵያ ጦር ጉዳይ ላይ ትኩረት አድርገው ቢሆኑም ይህ ጉዳይ ግን በተደጋጋሚ ሲዘገብና ሲነገር ነበረ። በሀገር ውስጥ በኩልም ሚዲያዎች ሀሳቡን ትክክለኛ አይደለም የሚሉ የመንግስት አቋሞችን ለማስረዳት ሰፊ ሽፋን ሰጥቶታል። በሌሎች ገለልተኛ የሚባሉ ሚዲያዎች ደግሞ የሀሳቡን ይዘት አጠቃላይ ሲያብራሩ ውለዋል በትላንትናው ዕለት። እኛ ደግሞ እንዴት አገኛችሁት የሚለውን በዋናነት መነሻ አድርገን ለማየት ነው ዛሬ የምንወያየው። ገብሬ፣ ከአንተ ልጀምርና እንዴት አገኘኸው ሪፖርቱን? ምን ስሜት አሳደረብህ ስታየው? የጠበቅከው ነገር ነበር ወይ?
አመሰግናለሁ። ብዙም surprise አልሆንኩም። Surprise አልሆንኩም ማለት ያው አሁን ያለንበት ነባራዊ ሁኔታ ስለሚታወቅ፣ ከዛ በላይም ሊኖር ስለሚችል፣ አንዱን አንዱን ለማጣል ደግሞ የራሳቸው ኮሚቴ አቋቁመው ደግሞ በዛኛው በኩልም የራሳቸው ጥናት፣ እነዚህኞቹም የራሳቸው ጥናት፣ አንዱን ለአንዱን ለመጣል የሰብአዊ ነገር ገዷቸው ሳይሆን አንዱን አንዱን ለመጣል በሚያደርገው ደግሞ የራሳቸው የሚሰራ ፕሮፓጋንዳም ስለነበረ፣ ስለዚህ እንዲህ አይነት ነገር ካለ ፍንጭ ይኖራል የሚል ስላለ ብዙም surprise አልሆንኩ። ግን በጣም ነው የደነገጥኩት እና በጣም ነው የተረበሽኩት። እኔ ስልህ ሰው በሰው ላይ፣ ሰው በሰው ላይ በዚህ ደረጃ፣ ኢትዮጵያዊ በኢትዮጵያዊ ላይ እንዲህ አይነት ጭካኔ፣ እንዲህ አይነት አረመኔነት ስታነብ ትንሽ ይከብዳል።
እና እኔ በጣም ነው የረበሸኝ። በጣም ስልህ የጭካኔያችን ጥግ ምን ላይ እንደሆነ፣ በዛ ላይ ደግሞ ከወጣ በኋላ ደግሞ የምንሰጠው feedback ከመደንገጥ ይልቅ ደግሞ የምንሰጠው feedback ደግሞ ውሸት ነው፣ እኔን ለማጥቃት ነው፣ ኢትዮጵያ የማይወዱ አካላት ናቸው እያልክ ደግሞ የምትሸፋፍነው መሸፋፈን ስሰማ ደግሞ በሰብአዊነት ላይ ምን ያህል እንደምንጨክን፣ በሰብአዊነት ላይ አሁን ያለው ነባራዊ ሁኔታ ምን ደረጃ ላይ እንደደረሰ የሚያሳይ ነው። እኔ በጣም የረበሸኝ እና በጣም የተረበሽኩበት፣ even እንዲያው በኢትዮጵያ ፖለቲካ ብቻ ሳይሆን እንዲያው በኢትዮጵያም ተስፋ የቆረጥኩበት ነው ብል ያን ያህል ማጋነን አይሆንም።
በእርግጥ በሪፖርት ውስጥ አንዱ ከተጠቀሱት ነገሮች መካከል ተጨማሪ ምርመራዎች እንደሚካሄዱ፣ በጣም ትንሹን ቦታና ስፋት እንደጠቀሰ፣ በሌሎች አካባቢዎች ላይ ማካሄድ እንደሚፈልግ፣ በቤኒሻንጉል፣ በኦሮሚያ እና በሌሎች አካባቢዎች በአማራ ክልልም እንደሚፈልግ ሪፖርቱ ደምድሟል። ግን በትግራይ ክልል ውስጥ በተደረጉና በአፋር፣ በተለይ በአማራ ክልል አዋሳኝ በተደረጉ ጉዳዮች ላይ ነው ይዞ የወጣው። እየዌ ምን ስሜት አሳደረብህ አንተ?
እኔ ምንም ሊሸፋፈንና አሁን አንዳንድ ገለልተኛ ነን የሚሉ ሰዎች ስማቸውንም ጠቅሰዋል። ሊሸፋፈንና የአደባባይ ሚስጥር የሆነውን ጉዳይ በቃ ሰብአዊ እልቂት እና የህዝብ ንግለት ላይ እንደሆነ ዓለም እየመሰከረ ነው። እዚህ ያሉት ደግሞ መቼም የሚታረቅ ሀሳብ የሌላቸው መንግስትን ጨምሮና ወኪሎቻቸው ወይም ደግሞ delegate የሆኑት ሰዎች ደግሞ የሚያወሩት የኔ አይደለም ያንተ ነው የሚባል ነው። እንዲያውም ብዙ ሪፖርቶቹ ላይ ሁሉንም አካላት ነው ተጠያቂ ለማድረግ የሚሞክረው ሪፖርቱ። ስለዚህ ዓለም ስለኛ እንዲህ ነው እየተረዳ ያለው። በጣም በጣም የሚያሳዝን፣ በጣም በደም የተጨማለቀ፣ ማንም ማንንም ማስጣል የማይቻልበት ሁኔታ ላይ ነው ያለነው። ይሄ ለምን ተባለ ብሎ ከበሮ መደለቅ በሁሉም የኢትዮጵያ መንግስቶች ውስጥ የታየ ነው። አቶ ሬድዋን ሁሴንም ይሁን ሌሎቹን የሰብአዊ መብት ኮሚሽን ላይ የሚሰሩ ሰዎች ለምን ተነካን ምናምን የሚሉበትን ነገር እንደው national interest እና sovereignty ን በተመለከተ አለፍ ብዬ እመጣበታለሁ። ከነዚህ ከ international organization ኦች ጋር እንዴት ነው ብሔራዊ ጥቅማችንን ማን ነው ሳያስጠብቅ የቀረው? ሉዓላዊነታችን ላይ ማን ነው የቀለደውንም እና የሰብአዊ መብት institution ኦች፣ international institution ኦች ኢትዮጵያ ውስጥ ሲመጡ የ western ኦች instrument ናቸው የሚለውን የሬድዋን ሁሴን ንግግርም ጭምር አብሬ ለማየት ሞክራለሁ። አለፍ
በዝርዝር እንየውና በሪፖርቱ ውስጥ በዋናነት በጣም አሁን እንግዲህ በጣም አዝኛለሁ ተረብሻለሁ ስላልከኝ ምናልባት እንድትረበሽ እንድታዝን ካደረጉ ውስጥ የትኛውን መጥቀስ ትችላለህ በዋናነት? እና ሪፖርት ውስጥም በዝርዝር ያገኛቸው ነገሮች ምንድን ናቸው?
እንድረበሽ ያደረገ ሁሉም ተሳታፊ መሆኑ ነው። እነሱ ማንንም አልማሩ። የተወሰነ አካል ለምን አካኪ ዘራፍ እንደሚል አልገባኝም። የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት፣ የትግራይ ኃይሎች፣ የአማራ ፋኖ፣ የኦሮሚያ ነፃ አውጪ ተካቷል ሪፖርት ውስጥ። ታጣቂ ሆኖ የሰብአዊ መብት ያልጣሰ አካል ነፃ ያደረጉት አካል የለም። ስለዚህ እንድትረብሽ የሚያደርግ ቢያንስ ተስፋ የምትጥልበት እንደ ይሄ አካል ወይ ይሄን ታጣቂ ወይም ይሄ ነፃ አውጪ ወይም ለኢትዮጵያ ሕዝብ ወይም ለራሱ ብሔር ነፃ የሚያወጣ አካል የሰብአዊ መብት ጥሰት አልፈጽምም የምትልበት አንድ ሰው የለም። ሁሉንም አካተውታል። ያልተካተተ የለም። እንድረብሸኝ የሚያደርግ እኔ በኢትዮጵያ ታሪክ ውስጥ የደቂቀ እስጢፋኖስ ገድል የሚል አንድ መጽሐፍ አለ። ፕሮፌሰር ኃይሌ ደግሞ በሕግ አምላክ ብለው የጻፉት መጽሐፍ አለ። በዛ ላይ ተጽፈው ያየናቸው እንዴት ተደረገ ብለህ የምትጠይቅ ስንት 15ኛ ክፍለ 14ኛ ክፍለ ዘመን የነበረ አሁን የተደገመ ታገኛለህ። የእናቶች ማህፀን ላይ አሲድ መጨመር፣ ማህፀንን ማምከን፣ የቢላዋ ወሲብ መፈጸም፣ እኒህ ስታያቸው አማራ ክልል ላይ ገብቶ የትግራይ ኃይሎች ያደረጉት ሬሳ እንዳይነሳ በዚህ በደርግ ዘመን የምንጸይፈው ነበር። ደርግ ማነው ሬሳ እንዳይነሳ የተደረገበት ሪፖርት፣ ሬሳውን ጅብ እንዲበላው የተደረገበት ምክንያት፣ ቤተሰቦቻቸው ፊት የተገደሉ ቤተሰቦች መኖራቸውን እንዲህን ያረበሽ ምን ይረብሻል? ኦሮሚያ ላይ የኦሮሚያ ታጣቂ ብለው ያወጡት በአማራ ተወላጆች ላይ ያደረጉትን ግድያ ስትመለከት እንዴት አይረብሽም? ይረብሻል እንጂ። እና የሰብአዊ መብት ጥሰትና ረገጣ፣ ይሄ የጦር ወንጀልና በሰብአዊነት ላይ የተደረገ ወንጀል ላይ የወጣው ሪፖርት ላይ ሁሉም ተሳታፊ መሆኑ፣ ማንም ርኅራኄ አለማሳየቱ ይረብሽሃል። ቢያንስ ይሄ እንደዚህ አላደረገም እንድትል፣ እንዴት በዚህ ደረጃ ላይ እንዴት እንጨካከናለን?
እንድትል ያደርጋል። በዛ አሁን መሰለኝ ትግራይ ላይ አሁን የተራበ ህዝብ ነው አውጥተውታል። የሰብአዊ እርዳታ የሌለው፣ ባንክ የሌለው፣ ቴሌኮሙኒኬሽን የሌለው ነው። እና ሪፖርቱም የሚለው በእናቶች ላይ የተለየ ጥቃት እና ይሄ ማንነታቸውን እንዲጠሉ ያደረጉበት፣ እሱን ማንነታቸውን እንዲጠሉ ትግራዊነታቸውን እንዲጠሉ ካደረጉ በኋላ አማራ ክልል ላይ ስትመጣ ደግሞ በአማራነታቸው እንዲሸማቀቁ እንደ ተመካክረው ነው የሚያደርጉት እንድትል የሚያደርግ፣ አንተም እኔ እንደዚህ አድርግ ያለውና እስቲ አንተም ደግሞ እዚህ አድርግ ብሎ ይሄ የወንጀል ምንድን ነው የ share የማድረግ ነገር የሚመስል ነገር ትመለከታለህና እንዴት ሁሉም በዚህ ደረጃ ላይ ሰብአዊነት ላይ ይጨክናል የሚለው በጣም ረብሾኛል።
እዮብ፣ በዋናነት ያያቸው?
አዎ፣ እኔ እንግዲህ ከሪፖርቶቹ ቅንብብ አድርጎ የሚገልጽልኝ ገብሬ ካለው የዝርዝር ሁኔታዎች በዘለለ ሁሉንም ሰብአዊ crime ኦች ተፈጽመዋል ነው የሚለው ሪፖርቱ። ሁሉንም international humanitarian crime ኦች በኢትዮጵያውያን ዘንድ ተፈጽመዋል፣ በሁሉም አካላት ነው የሚለው። ይሄ መንግስት ነው አይደለም ከሚለው ጎን ማለት ነው። እዚህ crime ውስጥ war crime አለ፣ prisoner of war አለ፣ crime against humanity አለ፣ genocide አለ። ሁሉም crime ኦች በሁሉም ፓርቲዎች ተፈጽመዋል ነው የሚለው። እኔ ምናልባት ከሆኑ ዓመታት በኋላ እንደዚህ አይነት crime ምናልባት የሩዋንዳን case እናውቃለን። ሶማሊያ ውስጥ የነበረውን 500,000 ወጣትና ህጻናት መራባቸው እናውቃለን። የዚህ ግን በጣም የተለየ የሚያደርገው ምንም የሚተርፍህ እሴት አለመኖሩ ነው። በቃሉ almost ሰዎች ይፈልሳሉ። Almost እኔ አሁን መዘርዘር አልችልም። በቃ ሴቶች ላይ እየተደረጉ ያሉትን ነገሮች እና እንዲያውም በደንብ ተዘርዝረው ታፍነው ካልሆነ በስተቀር በሁሉም አካላት መረጃን የመደበቅ ሂደት ስላለ በሁሉም ታጣቂዎች ዘንድ መረጃው ወደ ህዝብ እንዳይወጣና ዓለም ህዝብ እንኳን እንዳይደርስልን የማድረግ ሂደት ስላለ እንጂ ገና እድሜ ልካችንን ኖረን ጸጸቱን የምንወጣው ከሆነ ነው። Crime ኡን ሳይ የተሰማኝ ስሜት ይሄ ነው በቃል።
በእርግጥም እኔ አሁን ምሳሌ ከእናንተ ለየት የሚያደርገኝ እኔ አሁን ብዙም ይቅርታና አይሰማኝም፣ መናገር የምፈልገው ነገር ስላለ ለምን እንደማይሰማኝ በጣም ለመድኩት። አሁን እነዚህ የሚወጡ ሪፖርቶች በየዜናው ባለፉት 2 ዓመት ስንሰራ ነበርና በየሁነቱ ስንሰራ ነበር። ለእኔ ይሄ አድራጊው ማን ነው የሚለው ሳይሆን ከተፈጸሙት አንጻር በጣም ተራው ነገር ነው የወጣ ብዬ ነው ማምነው። ራሱ ሲፈጸም የነበረው ነገር በጣም ብዙ ቪዲዮዎች ነው ያየን። በማህፀናቸው ውስጥ ሚስማር የተጨመረባቸው ቪዲዮ አይቻለሁ እኔ። አሁን እነዚህን ደግሞ በአካል ስታዩ ህመሙ ከባድ ነበር። የሚገደሉት፣ የሚረሸኑት፣ ደውሎ የሚሏችሁ፣ የተገደሉባቸው የተረሸኑባቸው ቤተሰቦች ሲመጡ የሚሏችሁ አሉ።
በቀጥታ አንተ ሚዲያ
በቀጥታ ሂደቱን አልፈነዋል። አሁን ጥምር ውጤት የሚመጣበት ጊዜ ነው እና ከነዚህ የበለጡ ሰብአዊ መብት ጥሰቶችም ወንጀሎችም እንደተሰሩ አምናለሁ። በሰሪዎቹ ላይ እሱ የማጣራት ጉዳይ ነው፣ ማን ነው በሚለውም ላይ ማለት ነው። የራስን አስተያየት ስጥባል ልሰጥ ይችላል። ነገር ግን ምናልባት መርማሪ ኮሚሽን ይዞት ከወጣው አንጻር ኢትዮጵያ ከዚህ በላይ ከዚህ በላይ ከዚህ በላይ ራሷ እንዳዋረደች ነው ማምነው። ከዚህ በላይ የሰብአዊነታችን እንደወደመና እንዳለቀ ነው ማምነው። አይደለም እንደዚህ፣ ምክንያቱም የምናውቃቸው ሰዎች ራሱ በምን መንገድ እንደተገደሉ እናውቃለን። በምን መንገድ ጅብ እንደበላቸው እናውቃለን። በምን መንገድ እንደተረሸኑ እናውቃለን። ማለት አሁን ይሄኛው ሰው ቪዲዮ ካየናቸው ምሳሌ በዳቦ ልብላው ወይንስ በእንትን ልብላው ከሚለው ሁኔታ አንጻር ለእኔ በሪፖርቱ ማንበብ ብዙም እንትን አይለኝም። ግን ይሄ የእኔ ብቻ ስሜት አይደለም። አንዱ የዚህ አሁን ያለው አጠቃላይ ጦርነት ዋነኛ ዓላማ ይመስለኝ እነዚህን ነገሮች ማለማመድ ጭምር ይመስለኛል። እሴቶቻችንን፣ የሀዘን ልባችንን፣ የምንተሳሰብበትን፣ የምናስበውን በሙሉ ንዶ የሆነ ደንዳናና ሰዎች ቢገደሉ ተራምዶ የሚያልፍ እንደዛ አይነት ስነልቦናዎች ተለማምደናል።
Barbaric እንድንሆን
ወታደሩ ውስጥ በቃ የመጀመሪያ ቀን ሰው ስሞት ሲያይ ስሜቱ እንደሚቀይር ይታወቃል። በወታደራዊ ሳይንስ ደግሞ አጠቃላይ ህዝቡ ደግሞ እንግዲህ እንደምታስቡት ሁለት ሶስት ሰው በመኪና አደጋ ሲሞት እዚህ ሀገር በአሳዛኝ ሁኔታ ዜና ስንሰራ አልነበረም? እኔ አሁን ትላንት ሰባት እንትና ጋ ሞቷል፣ ደቡብ አራት ሰው መኪና ሞቷል ሲሉ ምንም አልመሰለኝ። ለምን 20ና 30፣ 150፣ 140 ሰዎች በየቦታው እንደሚጨፈጨፉ ስንሰማ ነው የከረም ነው። እና እንዲህ አይነት ስሜቶችን እንደለመድናቸውና እንደተጋባብን ማየት የሚያስፈልግ ይመስለኛል። አሁን የገብሬን ስሜት ሳየው በፊት እኔ የነበርኩበት አዲስ ስሜት አንብቤ ሰምቼ መተኛት ያቃተኝ ስሜት ውስጥ ስለነበርኩ፣ ግን ምንድን ነው ለዚህ ያበቃን የሚለውን ማየት የሚያስፈልግ ይመስለኛል። እዚህ ውስጥ ከተጠቀሱት ውስጥ አለ አንዱ አብሮ የሚያስቀምጣቸውም አለ። ለምንድን ነው እንደዚህ የሚሆነው? ምንስ ለማግኘት ጭምር ነው? ደግሞ civilian ላይ አሁን civilian ላይ እኮ ነው ይሄ by the way ውጊያው ላይ ምንድን ነው የሚፈጠረው የሚለውን ማሰብ በጣም ይከብዳል።
ከጉዳዩ ጋር
ከጉዳዩ ጋር ቀጥታ ያላቸው ምንድን ነው የሚፈጠረው፣ በምን አይነት መንገድ ነው የሚገዳደሉት፣ እንዴት ነው ቢያልቁት የሚለው እኮ ማሰብ አትችልም። የምታያቸው ቪዲዮዎች እኮ የባህር ዛፍ ቅጠል እኮ ነው የሚመስለው የሰው ልጅ የተረፈ። ግን በ civilian ላይ እንደዚህ ከሆነ ለዚህ ሁሉ ያበቁን ነገሮች ምንድን ናቸው የሚለው ብናይ መልካም ነው። ይቅርታ።
እኔ ለዚህ ያበቃን ማታ ሳየው እና ሳስብ ለምንድን ነው ጠይቄያለሁ፣ ይህን ጥያቄ ጠይቄያለሁ። ሂትለር በአይሁዳውያን ላይ አይሁዳውያን እንደ ሰው ሳይሆን እንደ ተመራማሪ እንደ ለምርምር ይጠቀምባቸው ነበር እና ሰዎች መደዳውን ያስርና ግማሻቸው ያስራቸዋል ቤተሰቦቻቸው፣ ግማሾቻቸው ደግሞ እንዲያዩ ያደርጋቸዋል። እና ከላይ ይሄ የተሰራ ትልቅ ድንጋይ ለዛ ተብሎ የተዘጋጀ ድንጋይ ከላይ ሆኖ ይልካል እና ሰው ቅንጭላት ላይ ያርፋል። ከዛ ልክ ሲፈጠፍጠው ድንጋዩ ወርዶ ሲፈጠፍጠው እነዚህ የሚያዩ ቤተሰቦችና እዚህ ከሱ ጋር አጠገቡ የታሰሩ ምንድን ነው የሚሰማቸው በዛ ያያል። እና ሂትለር የሚባል ለምንድነው እጠይቅ ነበረ። ለምንድነው እንደዚህ የሚያደርገው ሂትለር ብለህ ትጠይቃለህ። ከዛ በዚህ በኩል ያሉ ሰዎችና በዚህ ያን ስለሚያዩ ከላይ ሆኖ ወረቀት ይላካል ሰዎቹ ጋር ማለት ነው። እና ሰው ልክ ወረቀት መጣ ቅንጭላት ላይ አንድ ሰው ላይ ጋር ያ ሰውየው ይሞታል። ያኛው አስደንጋጭ ነገር ስላየ እኔም እንደዛ ነው የሚላክብኝ ብሎ ስለሚያስብ እንደዛ አይነት ታይ ነበር። እና ሂትለር ለምን እንደዚህ አደረገ ተብሎ ሲጠና የተገኘ መልስ ያለ አይመስለኝም። ስለዚህ እኛ ለምን እንደዚህ ሆን ነው ብለህ ብትጠይቀኝ ምን ልነግርህ፣ እንዲያው ወደ አውሬ ከመቀየራችን በዘለለ ለማዳ አውሬ ሆነን ሰው ሰውን የሚበላበት ዘመን ዓለም እንዲያጠና የራሳችን አስተዋጽኦ ከማድረግ ውጭ ምን መልስ ልትሰጥ ትችላለህ? አሁን ማለት ለምን እሺ okay ድፈር ያለ ነገር ነው ማለት መድፈር በኢትዮጵያ ታሪክ አዲስ አይደለም ብዬ ነው። የመድፈር ዜናዎች ይወጣሉ። በመንጋ አሲድ እየጨመርክ ስለታም ነገር ምስባር ምናምን እንትን ምንድን ነው ማለት እነዚህ ሰዎች እናት የላቸው። እኔ አሁን እኮ እናት ያ ማህፀን እኮ የእናት ማህፀን ነው። አንተ የምትጨክንበት ማህፀን አንተ 9 ወር የተሸከመ ማህፀን እኮ ነው። የሰው ልጅ 9 ወር የተሸከመ እናት የላቸው፣ እህት የላቸው። እንደዛ የሚያደርጉ የትኛውም ይሁን ይተማንበት አይታመንበት ማንም ያደርገው አያድርገው፣ በቃ የሰው ልጅ ኢትዮጵያዊ የሆነ አካል ማህፀን ላይ እንደዚህ ሲጨክን እናት የለውም ወይ? ሁለተኛ የኢትዮጵያ ሕዝብ 90% ሃይማኖተኛ ነው አለ የሚባለው እግዚአብሔር አይፈራም? ነገ ፍርድ መኖሩ አያውቅም? ሃይማኖተኛው በየትኛውም ሃይማኖት ካለህ ፈጣሪ እንደሚፈርድ ታውቃለህ። ለምንድን ነው ብለህ እኔ ብትጠይቀኝ አወጣሁ አወረድኩ፣ እንቅልፍ አጣሁ፣ ምንም መልስ አላገኘሁበትም። ምናልባት እኔ ይሄ ፖለቲካዊ ጦርነት አይደለም ብዬ ከምከራከር ሰዎች እኔ አንዱ ነኝ። ከመጀመሪያ ጀምሬ ይሄ ነገር ፖለቲካዊ ጦርነት አይደለም፣ ከጀርባው ሌላ ነገር አለ፣ መጠናት ያለበት ሙያተኞች ማጥናት ያለባቸው ምንድን ነው የሚፈለገው የሚለው ነገር መጠናት አለበት እያልኩ ነበር። እኔ መጀመሪያ ኢህአዴግ ሲፈርስ ታስታውሳለህ፣ በቃል የኢህአዴግ አፈራረስ በዚህ መልኩ መሆን የለበትም እያልኩ ስከራከር ከነበሩ ሰዎች አንዱ ነኝ። እኔ ኢህአዴግ እንዲኖር ፈልጌ አይደለም። ሲፈርስ ግን እኛ ላይ ይፈርሳል። የሚመጣው መዘዝ የምንችለው ነገር አይደለም። አንደኛ ተቋማት በሙሉ በፈራረሱበት፣ ሁለተኛ ከኢህአዴግ ውጭ ሌላ ምንም እንዳናይ ተደርጎ በተሰራበት፣ በእንደዚህ አይነት መልኩ ኢህአዴግ ቢፈርስ እኛ ላይ ነው የሚፈርሰው፣ እኛ ላይ ሲፈርስ ሁላችንም ይዘኑ ይጠፋል የሚል መከራከሪያ ነበረኝ። በተደጋጋሚ እጽፍም ነበር፣ እከራከርም ነበር። ከሰዎች ጋር እየተገናኘንም እነጋገር ነበር። እና ሰዎች ኢህአዴግ አይፍረስ ስትል የኢህአዴግ ፍቅር ያለ ይመስል ይከራከሩ። እኔ እሱን አይደለም የነበር፣ ተው ይሄ ነገር ሌላ ነገር ይዞ ይመጣል ምን ነበረ እና አሁን እንደምታየው ነው። እኔ ይሄ አሁን ብዬ ነበር እንድል ብዬ አይደለም፣ ግን ከዛ ጊዜ ጀምሮ የተበላሸ አሁን ደግሞ አንድ ላይ የነበሩ ለምናምን ዓመት አብረው ያስተዳደሩ በዚህ መልኩ እኔ የምልህ ደርግ 17 ዓመት እነዚህ ሰዎች ባይዋጉት ደርግ ከዚህ በላይ ምንድን ነው የሚያመጣው?
እንዲሁ ኃይለ ሥላሴ እድሜ ልካቸው ቢኖሩ ከዚህ በላይ በኢትዮጵያ ላይ ምን አይነት መከራ ነው የሚያመጡት?
By the way በደርግ እኮ መድፈርና civilian መግደል በስቅላት ነው የሚያስገድል የነበረው።
እንደዛ እኮ ነው
አይነሳም። በጦርነት ውስጥ አጠቃላይ even በተፋላሚ ወገኖችም እንደዚህ አይነት ነገር አይነሳም ነበር።
አይነሳም። እሺ መንግስትስ ባይኖር ከዚህ በላይ ምን እንደሚፈጠረው? በቃ እነዚህ ታጣቂዎች ባይኖሩ ኢትዮጵያ ውስጥ ከዚህ በላይ መከራ ምን ይመጣል? ለምሳሌ ምንድን ነው የሚኖረው ብለህ ብትጠይቅ በጣም ከባድ ነገር ነው።
ምናልባት ወደ ኢዮቤ በተጠና መንገድ ነው የተካሄዱ የሚሉ አንዳንድ ቃላት ታስቦበትና ሆን ብሎ የማድረግ ዝንባሌዎች እንዳሉ እና ደግሞ ሰዎች ማንነታቸውን እንዲጠሉ የማድረግ አጥንተ ጭምር ስለሆነ እንዲህ አይነት ታስቦበትና ተጠንቶበት ሊደረግ የሚችልበት እድል በዓለም ደረጃም ተከስቶ ይሆን? ምናልባት
Genocide ነው፣ crime against humanity ነው እኮ የሚሉ ለዚህ ነው። በጦርነት ወቅት ተፋላሚዎች normally ብልጭ ሲልብህም እኮ የሆነን ሰው አናቱን ባልኩት ትላለህ። ይሄ እኮ ግብ ያለው ነገር አይደለም። በቃሉና የበቃሉን ዘሮች አጠፋለሁ ብለህ የምታደርገው አይደለም። አብረን አመሸን፣ በፖለቲካ ሀሳብ አልተስማማንም ወይ በአርሰናል ጨዋታ አልተስማማንም፣ ፈነከትኩ ወይ ፈነከትከኝ or የሆነ ነገር ሞከርኩብህ። ይሄ simple ነገር ነው። በጦርነቶች ውስጥም የጦርነት ተፋላሚዎች እኮ ወደ ሲቪል ቀጠናዎች ውስጥ ገብተው civilian ን ነው እያጠቁ ያሉት። Deliberate ነው፣ intentional ነው፣ የተጠና ነው የሚሉ እኮ ለዚህ ነው። የጦርነቱ የእርስ በርስ ጦርነቱ ዋና ዓላማ በሁሉም በኩል ማንነታዊ ጥቃቶችን እስከ ጥግ ድረስ መፈጸም ነው። ስለዚህ ወደዛ የህግ አግባብነቶች ውስጥ አልሄድም። ይህ ቃላት በመምረጥ ይሞላል፣ ለዛኛ ይሆናል ምናምን ሰዎች ሲሉ ምስቃለሁ። እኔ ዶክተር እከሌ እንደዚህ እንደዚህ እንትና የሚባል እንደዚህ እንደዚህ የሚለውን የቃላት intentional ነው መባሉ ግን ከተፋላሚዎች ቁስለኛ እንኳን ሲኖር ወደ ሲቪል ቀጠናዎች ላይ ነው እኮ ውትድርና ላይ የምታወጣው። ወደ ሲቪል የምታሸሽበት ቦታ እኮ አለ። አሁን እኮ በሄድክበትና በደረስክበት ሰብአዊ ፍጡራንን ጨረጋግደህ ማጥፋት ላይ ነው የተመሰረተው። ለዚህም ነው intentional ነው የሚለው። ከዛ በላይ ደግሞ በ war ቀጠናዎች ውስጥ ያሉ ተፋላሚዎች ወደ አውሬነት ተቀይረው ፍጹም ርኅራሄ እንኳን ሳይኖራቸው እናቶችን፣ እርጉዞቹን፣ ሴቶቹን መሰንጠቃቸው ሳያንስህ እዚህ በሞቀ ሁኔታ ላይ የሚሰሩ ሰዎች ደግሞ ያንን ዝዋርት ለማድረግ ያንን ለመካድ ሲሞክሩ ስታይ almost ሀገር የለኝም ብለህ እንድታምን ምን የምትኮራበት ምንም ነገር እንደሌለ በተለይ ሰሜን ኢትዮጵያ እንደነገለ እርግጠኛ ሆነ መናገር ትችላለህ። እንደነገለ ስል ጦርነቱና በጦርነቱ ዙሪያ ቀጥታ የተጎዱ አካላት እንዳሉ አውቃለሁ። ከጦርነቱ ውጭ ያለው ወጣትና ጎረምሳ ምናባዊ ጠላቱን ለማደን አምራችነቱን አቁሞታል ሰሜን ኢትዮጵያ ላይ። ይሄ ነው እየሆነ ያለው። ኦሮሚያም ላይ በከፊል ከስጋት ወጥቶ አማራዊ ማንነት ወይም ኢትዮጵያዊ ማንነት ኖሮት ቲማቲምና ሽንኩርት ነግዶ የሚኖር ካለ እሱ የመንግስት ካድሬ ነው፣ እንደ ልቡ መኖር ይችላል። ሪፖርቶቹ ምንም ይበሉ። ለምን የአንድ ህፃን ልጅ አይቻለሁኝ፣ ማን የሚሉት ዲያቆን ልጅ ውጭ ያለ ልጅ ለቆት እንደዛ እያለ ሲናገር አባቴ እንዴት አደረጉት አማራ ስለሆነ ምናምን እያለ ቱታ በቱታ የለበሰ ልጅ ነበር። ምንም አይነት አልኩ እኮ intentional በጣም ከኋላ እንትን ያለ እዚህ ሆኖ ደግሞ ማኪያቶን ጠጥቶ ለዚህ counter የሚሰጥህ ምላሽ ደግሞ የሚያስቅ እንዲያውም በቦታው ላይ ሳይገኙ የሚለውን ነገር ልምጣበት በቃሉ። አሁን በዚህ በ globalized ዘመን በቦታው ላይ አሁን ትግራውያን ሴቶች ልጆች ላይ የተደረገው በደንብ የምታብራራ ልጅ አለች ጉግል ላይ፣ እሷን ለማግኘት ብትችል መልካም ነው ሪፖርቶችን ስትሰራ። ካልሆነ ግን there are በጣም ብዙ data ዎች regional institution ኖች feed የሚያደርጉ አካባቢያዊ የጥናት መስኮች፣ civil societies፣ ባለፈው መንግስት ከ civil society ዎች ጋር ሰጣ ገባ ውስጥ የገባበት በዚህ አይነት case ኦች ይመስለኛል። በርካታ ናቸው። ቅድም
አንዱ የተጠቀሙትም የሳተላይት መረጃዎችን ተጠቅመዋል።
That is it። በቃ እነዚህ አንወሻሽ። ይሄ መንደራ ሀሳብ ይዘህ ለመሞገት አይደለም። ኢንተርኔት አሁን እኮ We Are the World ን የምንጠብቅበት ወቅት ላይ ነን። 1977 ይመስለኛል እነ ማይክል ጃክሰን እነ ፍሬዲ ሜርኩሪ በቃ የዓለም የኢትዮጵያ ሕዝብ ዓለም አሞራ ሲበላው ሰሜን ኢትዮጵያ ላይ የታየውን ምስል አይተው እጅግ ታውከው ሰውየው ራሱን አጠፋ መሰለኝ። አሞራው ትግራይ ወሎ ውስጥ ይመስለኛል እና ራሱን ያጠፋው ወዲያውኑና ያንን አይተው እንደ ሰው ዘፍነን መኖር አንችልም።
ጋዜጠኛ
በአጋጣሚ አጎቴ ልጅ ነበረ እዛ ላይ ቤት ውስጥ ሲያወራ ነው፣ እኛም አንደርስም actually። ከዛ ከመጣ በኋላ ኢህአዴግ መጥቶ ምናምን ነው ሲያወራ የነበረውና የሚገርም እኛ ለሰው ልጅነት በቃ ብቁ አይደለንም ማለት ነው ይሄን ማድረግ ካልቻልን ብለው ነው ያንን ኮንሰርት ያዘጋጁት።
ምናልባት መትረፍ እድሉ ካለንና ካልተበተነን እኔ We Are the World ን ነው ድጋሚ የምጠብቀው በቃሉ። ለምን ሊያስጥል የሚችል አንዳችም ሀገራዊ ተቋምና ሀገራዊ ፖለቲካ ድርጅት የለም። ሁሉም በጥላቻና በማይሰክን እብደት ውስጥ እየተጨራረሰ ነው ያለው። ይህን ዓለም ሊያውቀው ይገባል። በቃ እኔ ምንም ትንሽ room ውስጥ ምንም position የሌለኝ ሰው or አንተ ብቻ ሳይሆን ይሄ ቢባል ለምን ይደንቅሃል? ወደ ቅድም ያልከው ላይ እንደዚህ አይነት ተቋሞች ጋር እኮ በተሳለጠ መልኩ መስራት ምናልባት ሽግግርና ለውጥና ምን አሁን በኢህአዴግኛ ላይ ወደቀ እንዳለው ስትሰራ እንኳን እኮ transitional justice እና all inclusive process ኦችን የሚረዱ ተቋማት ጋር መልሰ መናቆርም ኢትዮጵያ ያለመደችው ከ international society ው ጋር ጥሩ relation የነበራት ሀገር ምን ያህል ቁልቁል እንደሄደች ነው። International society ው እና የ international organization ኖች ሊያደርጉ ከሚፈልጓቸው ነገሮች ውስጥ አንዳንዱ አንዳንዴ መልካም መንግስታት ይፈጠሩና በለውጦች ውስጥ አቅም ያጣሉ። አቅም ሲያጡ the way forward ን ይጠቁሟል። ወደፊት እንዴት እናራምዳቸው በተለያየ መልኩ ከእንደገና ትናንሽ መንግስት እና ሀገራት ይፈጠራሉ። በትልቆቹ እንዳይበሉ ምን አይነት ተቋማዊ እርዳታ እንስጣቸው የሚሉ ናቸው። ብትንትን አድርገህ ካለመረዳትም የሚመጣ ነው። እንደዚህ አይነት ኮሚሽንና ሪፖርቶችን መናቅ፣ መገፍተር፣ የምዕራባውያን ሴራ ነው ማለት፣ የአሜሪካን እጅ ያለበት ነው ማለት፣ ይሄ ሁሉ ይሄ ተራራ የሚያክለውን ሰብአዊ ግድፈት ላለማየት የሚደረግ ጥናት ነው። እዚሁ ላይ የ national interest ና sovereignty ው ላይ
እናነሳለን። ኢትዮጵያ እንዴት ያያታል ከዚህ ተነስቶ ሌላው ዓለም የሚለው ማነሳት እንችላለን። ሌላው በሪፖርት ውስጥ የተጠቀሱት መረጃ አለመስጠት እና አለመተባበር የኤርትራም የኢትዮጵያን ጨምሮ በትግራይ ኃይሎች በኩልም ጥቅል ሪፖርት፣ አጭርና ጥቅል ሪፖርት ሰጠን እንጂ ዝርዝር የሚል ነገር አልተሰጠንም ሲል ደምድመዋል። እና ሀገርህ ወይም አሁን ሁሉም የሚሉት ለዜጎቻቸው ወይም ለሚወዱት ሕዝብ እና ለሀገራቸው እየታገሉ እንደሆነ ነው። እነዚህ ኃይሎችን በተናጠልም ብናያቸው በጋራም ብናያቸው እንደዛ ነው የሚሉህ። ደግሞ ገለልተኛ ምርመራ እንዲካሄድ እንፈልጋለን የሚል ልዩ ፍላጎት እንዳላቸው በአንድም በሌላ መንገድ በተደጋጋሚ በሚዲያዎችም ያነሳሉ። በተለይ አንዱ ቡድን ያወጣውን ላለመቀበል፣ አንዱ ቡድን ላወጣው ለመመለስ፣ አንዱ ባለስልጣን የተናገሩ ለአንዱ ለመመለስ ገለልተኛ ምርመራ ይካሄዳል። በዛ ምርመራ መሰረት እርምጃ እንዲወሰድ እንፈቅዳለን፣ ለምርመራውም ዝግጁ ነን የሚል አይነት ሀሳቦች ነበሩ። በእርግጥ በኢትዮጵያ መንግስት በኩል መርማሪ ቡድኑ ኮሚሽን ሲቋቋም ተቃውሞ አቅርቧል። በኤርትራ በተመሳሳይ ያቅርብ አያቅርብ ብዙ አላቅም፣ ግን ለመረጃ ክፍት አለመሆንና ተባባሪ አለመሆን አንዱ እንደ challenge የተነሳ ነው። ምናልባት ይሄ ምን ምልክት ይሰጣችኋል? ለዜጎችና ለሀገሩ ህዝቦች ወይም ለነፃነት ነው የምንታገል የሚል ማንኛውም ኃይል እንዴት መረጃ በዜጎች ሰብአዊ መብት ጥሰት ችግር ላይ እንዴት መረጃ አልሰጥም ሊል የሚችልበት መንገድ ይፈጠራል? ምንስ ቢኖረው ነው ብላችሁ ታስባላችሁ? እሱም ጥያቄ።
በቃ ብዙ ነገር ተነግሮናል እኮ። የሰብአዊ መብት ጥሰት አለ ተብሎ የሚመለከታቸው አካል ሲጠየቁ እኮ ያለነው ጦርነት መሆናቸው ረሳችሁን እየተባለ መልስ እኮ ሲሰጥ ነበር አይደል? ምን ይሄ እኮ ጦርነት ላይ ነው ያለነው፣ ስለዚህ አይነት ጥያቄ አታንሱ ሲባል እኮ ነበር። ስለዚህ ያው ጦርነት ላይ ያለ ነው የሚል መልስ ነው አሁን እኮ ነው የሚሰጠው። ጦርነት ነው ያለ ነውና አሁን ይሄን እንደ አንድ ትንሽዬ ጦርነት ላይ ያለውና ጦርነት ላይ እንደዚህ ልንፈጽም እንችላለን ማለት እኮ። ስለፈጸሙ ነገር ምን አይነት መልስ ሊሰጡ ይችላሉ? አልፈጸምኩም። አሁን እኮ ይኸውልህ ሰብአዊ መብት ጥሰት ሊፈጸማል በቃል ሲፈጸም በስህተት ነው የሚፈጸመው። በስህተት ለፈጸምከው ወይ ይቅርታ ትጠይቃለህ ወይ የምታመልጥበት መንገድ ታመቻቻለህ። በምን? በምትሰጠው communication ስህተት ነውና ስህተት ነው ብለህ ከልብ ስታምንበት ማለት ነው። ይሄ ነው ወይ እንደዛ ነው ወይ ነው እንደዛ ነው ወይ? አሁን የሰብአዊ መብት ጥሰት አለ ሲባል በተለያየ አካላት መልስ ሲሰጥ እንደሰማሁት፣ እኔ በጆሮ የሰማሁት ጦርነት ላይ ነው ያለ ነው። ጦርነት ደግሞ የራሱ የሆነ የራሱ ችግር አለበት። ወደን የገባንበት አይደለም። እንዲህ አይነት ችግሮች ሊፈጠሩ ይችላሉ የሚል መልስ ከተሰጠ በጦርነት ውስጥ የሰብአዊ መብት ጥሰት ቢፈጸም እነዚህ አካላት የሚገርማቸው አይደለም ማለት ነው። ስለዚህ ያውቁታል፣ መረጃ አላቸው። በዚህም በዚህም ደግሞ የሚያጠና አካል አቋቁመዋል፣ ያውቁታል። ስለዚህ ለሚያውቁት ነገር ምን መልስ ሊሰጡ ይችላሉ? ምን መልስ ሊሰጡ አይችሉም። ስለዚህ አንድ እሱ ነው የሚመስለኝ። ሁለተኛ ምን አለ መሰለህ፣ ይህ መግማማቱ ይታወቃል። ስለሚታወቅ የዓለም አቀፍ ማህበረሰብ እንዲያውቀው አይፈለግም። በዚህ ደረጃ ዓለም እንዲታዘበን፣ በዚህ ደረጃ ዓለም ለዓለሙ ማህበረሰብ እንዲያጋልጥ የሚፈለግ አይመስለኝም። እንደዚህ አይነት ውይይትም የሚፈለግ አይመስለኝም። እሱን ተወው፣ አንተ እንደዛ ትላለህ እንዴ? እንዲህ ራሱ አሁን ትናንትና እኮ ሲሰጥ የነበረ አይተህ ከሆነ የተለያዩ ሚዲያዎች፣ እኔ ብዙም የሀገር ውስጥ ሚዲያ ላይ ግን ለዚህ ግብአት የሚሆን ስታይ ስትመለከት ኢትዮጵያ ለማፍረስ ነው፣ ድብቅ አጀንዳ አላቸው። እኛ ፈራስን ጨርሰናት የለ እንዴ? ምኑ ነው ምኑ የቀረ ኑሮ ነው እነሱ የሚያፈርሷት? ኢትዮጵያ የሚባለው ተራራ የሆነ ነገር ኢትዮጵያ ውስጥ ኢትዮጵያ የምትባለው እኮ በኢትዮጵያ ውስጥ ያለ ህዝብና መንግስት ነው አይደል? ኢትዮጵያ የሚባለው ሌላ ነገር አለ? ታዲያ ምኑ ያፈርሰዋል? አንተ ራስ በራስ ተበላልተህ ለፈረስከው ነገር ነው። ምን በገባቸው ነው እንደዛ ለራሳቸው ሞራል ተጨንቆ አወጡት እንጂ ተበላልቶ የጨረሰ ሀገር ምኑን ነው የሚያፈርሱት? ገብቶሃል? እና እኔ በጣም ከባድ ስልህ ለነገ ብቻ እኮ አይደለም፣ ለአሁኑ ራሱ እኮ አትሰጋም። ከጊዜ በኋላ ሰውን ሰውን እንደ normal ምግብ እንዳይበላው እፈራለሁ።
By the way ደግሞ አንዱ ስጋት የሚፈጥረው እኮ ገብርሽ ያበቃ ነገር አለመሆኑ፣ ያበቃ ነገር አለመሆኑ በራሱ pain ኑን ቀጣይነት ያለው መሆኑ ሂደቱን በጣም ያሳምማል።
ያበቃም አይደለም። ያበቃ ብቻም ሳይሆን እንዲያበቃ ምንም ስራ የለም እንጂ ያበቃ ብቻ አይደለም። ወደ መጨረሻ ላይ እንመጣበታለን የተሰጠው recommendation ግን እንዲያበቃ ብቻ ሳይሆን እንዲያበቃ ፍላጎትንም የለንም፣ ለዛም አንሰራም። እንዲያበቃ ለሚሰሩ አካላትም ያለን ጥላቻ የተለየ ነገር ነው። እኔ በዚህ አጋጣሚ አንድ ነገር ልንገር። አንድ ሰው ምን አለኝ፣ ምን ነው ወደዛ አካባቢ የሞተብሽ ቤተሰብ አለ እንዴ የጦርነት አንገሸገሸሽ ብሎ የጠየቀኝ ሰው አውቃለሁ። እኔ ስጀምር ቤተሰብ ወደዛ ብዙም የለኝም፣ ግን ወገኔ ነው ያ ሰው። ያደግኩትም ሌላ ቦታ። ያ ሰው እኔ የሰብአዊ ኢትዮጵያውያን እንዴት እንደዚህ ሆኑ ነው እንጂ በተለየ ምክንያት ደርሶብኝ ያለም እንደዚህ ውስጥ ግን ኢትዮጵያውያን እንዴት ለምን አማራ ክልል ላይ ብዙ ዓመት ሰርቻለሁ። ኦሮሚያ ክልል ላይ ብዙ ዓመት ሰርቻለሁ። ኢትዮጵያን በተለያየ ስራ በደንብ አውቃታለሁ። ማህበረሰቡን በደንብ አውቀዋለሁ። የብዙ ማህበረሰብ እኔ ላይ invest አድርጎ እዚህ ደረጃም አሁን ላለሁበት የደረስኩና ያ ማህበረሰብ አውቀዋለሁ። ስለዚህ አንድ ማህበረሰብ ጅጅጋ ለብዙ ዓመት ኖሬያለሁ። ያ ማህበረሰብ እንደዚህ ሆነ ሲባል ያመሃል፣ አድጋል እኮ ገብቶሃል። አንተ የሆነ ነገር ጠይቀህ እኮ መጀመሪያ ጠቅላይ ሚኒስትሩ ሲሉት የነበሩ ነበር አለ። አማራ ክልል ላይ መጥተህ እኮ በአዋዜ ምግብ ጠይቀህ እርጎ የሚጨምር፣ ቀይ ወጥ ላይ እርጎ የሚጨምር ማህበረሰብ ነው። ታዲያ ያ ማህበረሰብ ለምን እንደዚህ እንጎደዋለን? እንደዚህ አይነት ማህበረሰብ ከሆነ ስለ ትግራይ ብዙ ሲባል ትሰማያለህ። የትግራይ ማህበረሰብ እንደዚህ ነው፣ የአማራ ማህበረሰብ እንደዚህ ነው፣ የኦሮሞ ማህበረሰብ አቃፊ ነው ይሉና ላይ ይሰቅሉና ለዛ ማህበረሰብ የሚካሄደው ፖለቲካዊ ሸፍጥ ግን ያሳብዳል። እውነት እውነት ያሳብዳል።
ምናልባት ለምንድን ነው እንደዚህ accept ያላረግህ?
ይሄ acceptance ኡን ብቻ ሳይሆን በቃ ቅድም ይሄ በምን ለያቸው ነፃ አውጪዎቹን ታጋዮቹን የሚለው ነገር ነበረ። እኔ በጣም የሚገርመኝ ሁሌም fallacy የሚሆንብኝ ለፍትህ የወጣ ሰውና በረሃም የወረደ በለው ፓርቲ የመሰረተ በለው ሁሉም ነገር ውስጥ ያለ ሰው መጀመሪያ ውስጡ ያለውን እንዴት ነው ያለው ነገር ፍትሃዊ ነገር አለው፣ sense of equity አለው ወይ በዛ organization ኦች ውስጥ ብለህ መጠየቅ አለብህ እኮ ሳንጃም like ም post ም share ም ከማድረግ በፊት። ህፃናትን በሺህ አሰልፎ እንደ ጀግንነት የሚያርድ barbaric የሆነ ፍጡር እንዴትም ሆኖ ለየትኛውም አካል ውሎ አያድር እንደሆነ እንጂ ለፍትህና ለነፃነት ሊያደርስ አይችልም። ፌስቡክ ላይ እያሳየ ህፃናትን የሚያርድ barbaric የሆነ አንድ ግለሰብ የሚሆን ድርጅት አንተና አንተን ለመሰሉት እሱንና እሱን ለሚመስሉት እንኳን ይራራል ብለህ የጊዜ ጉዳይ ነው። ብለታው ይቀጥላል ሁሉም ላይ። ይሄ በብሔራዊ institution ኦች ደረጃ ደግሞ ልክ እንዴት ነው ልክ በጣም ነፃና ገለልተኛ እንኳን ከመንግስት ከግለሰብ የፖለቲካ ባለስልጣን ምኞት ከዘራዎች አይደሉ እንደ ኢትዮጵያ ውስጥ ያሉ institution ኦች የትኛው ጠንካራ ሆኖ የሚያወጣውን ሪፖርት ላምን ነበረ? ከዘራዎች ናቸው እኮ፣ ምንም ምንም የራስ ህልውና የሌላቸው ናቸው ለእኔ እስከሚገባኝ ድረስ። በሺዎች እየተቀጠሩ We Are the World 2 ን እየጠበቅን ባለበት ወቅት መቼም ሰው በምድር ሲኖር በተለይ ክርስቲያን mystic ላይ ተስፋ በጣም ትልቅ ቦታ አለው። ከሞትም በኋላ እነሳለሁ ትላለህ። በቡድሂዝም ይሄ አይሰራም። ዛሬ ነው አሁን ነው ሁሉም ነገር፣ because አሁን ሁላ eternity ነው፣ the now is eternal የሚሉት ነገር አለ። እኔ እሱ ሳይሻለኝ አይቀርም። ለምን almost ምንም ተስፋ ማለት ቀቢጸ ተስፋነት አይደለም። አሁን ነው ጊዜው ማለት ማለት ተስፋ illusion ነው ብለው ስለሚያምኑ ነው እነሱ። ክርስትና ውስጥ ትልቁ ሀብት ያለው ነገ ላይ ነው አይደለም? ነገ ሞተህ ጌታ ፊት ተነስተህ judge ተደርገህ ዘላለማዊ ሕይወትን እወርሳለሁ ብለህ ነው። እስከዛ ድረስ ምኞት ነው ያለህ። ለእኔ አሁን ባለንበት ሁኔታ ኢትዮጵያ ውስጥ ሳይ ምናልባት ታምር ነገር ከሰማይ ሰማያት ወርዶ ልበልህ ወይም ደግሞ የሆኑ ንክኪዎችን ተፈጥረው ከሰው በላይ በሆኑ ንክኪዎች ምናልባት አልፎ ካወራ ነው እንጂ የሚሆን ነገር አይደለም። ለእኔ We Are the World 2 ን መርጬ ነው እየኖርኩ ያለሁትኝ እና በነፃና ገለልተኛ ተቋማት ያልተሰሩ ሪፖርቶችን ከስለቱ እኩል የማየት ስሜት ነው ያለብኝ። የምትገደልን ሕፃን፣ የሚሳደዱ ብሔረሰቦች፣ የሚጨፈጨፉ ንጹሐንና ያልታጠቁ civilian ኦች ላይ የሚደርሰውን ሪፖርት ጭፍጨፋ በሪፖርትና በገለልተኛ ተቋምነት እንኳን ለህዝብና to the We Are the World እንዳይደርሱ ማድረግ ስለቱን መሞረድ ያህል ሆኖ የሚሰማኝ። ልናፍር የሚገባው በዚህ ከ military ና ከጦርነቱ ጋር ብቻ ያሉ ነገሮችን አይደለም። ይሄ የጌቶች መገልገያ በሆኑ የተለያዩ ፖለቲካዊ institution ኦቻችንን ጭምር ማፈር ያለብን ይመስለኛል። After all እነሱን ከሚሞርዱት አንዶቹ ናቸው ብዬ ስለማምን።